አለም ነሽረህ ለከ ሰድረክ አላቸው ነብዩና አለይሂ ሰላቱ ወሰላም። ደረትክን አላሰፋንልህም ወይ ይላቸዋል። አፈመን ሸረሐ አላሁ ሰድረሁ ሊልእስላሚ ፈሁወ ዐላ ኑር ሚን ረቢህ እንደሚለው በሌላው አያት አላህ Subhanahu Wa Ta'ala መልካም እድል የሻለ ሰው ኸይርን ነገር ለመቀበል ደረቱን ያሰፋለታል ማለት ነው። ያልታደለ ሰው ደግሞ ሐቅ ነገር እንዳይገባው ደረቱ ይጠብበታል። መልካም ነገር ሲሰማ ይጨናነቃል፣ የመቀበል ፍላጎት አይኖረውም ማለት ነው። ስለዚህ መጀመሪያ አንተን የፈጠርኩህ ኸይርን ወዳድ እንድትሆን ደረትክን አስፍቼልሃለሁኝ። ማንኛውንም የእስላም ተልእኮ በምልክልህ ጊዜ በጸጋና በደስታ እንድትቀበለው አመቻችቼልሃለሁ ደረትክን ማለቱ ነው። ወይም በሌላ ትርጉም ደረታቸውን ልዩ ብርሽን ተደርጎላቸዋል። በልጅነታቸው ገና እየጠቡ እያሉ በሙግዚት ነበረና ያደጉት። እናታቸው ገና በለጋ እድሜ ስለሞተችባቸው ተመሞቷም በፊት ብዙ አላጠባቻቸውም። አረቦች ባህላቸው ልጆቻቸውን ሌላ ሙግዚት ቀጥረው ነው የሚያስጠቡት። የእናት ጡት ብቻ ጥንካሬ አይሰጥም የሚል ልማዳዊ አባባል ነበራቸውና ሐሊመተ ሳዕድያ የምትባል ሴት ቀጥረው ታጠባላቸው ነበረ ማለት ነው። እንደውም ወደ ገጠር ነው የሚልኳቸው ብዙ ጊዜ፣ አየሩ ንጹህ ነው። እንደገና የገጠር ሰው ጥንካሬ ያላቸው እንደዛ ጠንካራ ሆኖ እንዲያድግ ይሉና ወደ ገጠር ነበር የሚወስዷቸው ህፃናቶችንና በዛ መሰረት እሳቸውም ተልከው ነበረ ማለት ነው። ሐሊመቱ ሳዕድያ የምትባል ሴት በሙግዚትነት ተቀጥራ ስታጠባቸው እያለ ከለታት አንድ ቀን ህፃናት ጋር ጓደኞቻቸው ጋር ቀዬ ላይ በመጨዋወት ላይ እያሉ ሁለት እንግዶች መጡ። እነዚህ እንግዶች ሲመጡ ለየት ያለ ገጽታ አላቸው። መልካቸውም በጣም ደስ የሚል ነው። ግዙፎች ናቸው። ልብሳቸውም ንጹህ ነው። ገና ከርቀት ብቅ በሚሉ ጊዜ ልጆች ደንግጠው ተግር ብለው ተበታትነው ወደ የቤታቸው ሄዱ ማለት ነው። እሳቸው ወደ ኋላ ቀሩ። አጠገባቸው እንደደረሱ እነዚህ ሁለት እንግዳዎች እሱ ነው እንዴ አለ አንደኛው። ያ የምንፈልገው ሰው ነው ወይ ማለቱ ነው። አዎን እሱ ነው፣ ያዘው አለ። ያዝ አንደኛው ቀኝ እጃቸውን ሌላው ግራ እጃቸውን ጦንቻቸውን ያዙና ያዙ እንደ ሳያጠብቋቸው ቀስ አድርገው አስተኛው አለ አንደኛው። ትእዛዝ ሰጠ ማለት ነው። ብድግ አድርጎ መሬት ላይ አስተኛ። ከዛ ቢላዋ ነገር አመጣና ደረታቸውን ከፈተው አንዱ ማለት ነው። ደረታቸው ውስጥ የልብ ፍሬን አውጣ አለው። አወጣ። ያን ለሁለት ሰነጠቀው። በሚሰነጥቀው ጊዜ እንደ አልቀት የመሰለ ጥቁር ደም የረጋ ደም ወጣች። ያው የልብ ፍሬ ሲሰነጠቅ አሁንም የዛ አይነት ደም ይታያል እንስሳዎችም ላይ ሳይቀር ማለት ነው። ያንን ጥቁር ደም አውጥቶ ጣለና እንደገና ነጭ ብር የመሰለ በጣም እንደ አልማዝ የምትብለጨለጭ ኑር የሆነች ነገር በዛ ቦታ ጨመረበት ማለት ነው። ልብ ፍሬያቸው ውስጥ መልሶ ልባቸውን ወደ ደረታቸው መለሰና ይሄን ሁሉ ሲያረጉ አይኔ ያያል አሉ፣ አያመኝም አሉ። እና ምንም ነገር አይሰማኝም ምናምን ነው የሚመስለኝ። ወዲያውኑ በቅጽበት አዘጋጅተው የሚያጸዱትን ነገር አጽድተው ያንን አዲስ ነገር አምጥተው ታስገቡ በኋላ አትመው የዘጉት። ወዲያውኑ ተሰፋ ማለት ነው። እና ልጆች እንግዲህ ወደ ኋላ እየዞሩ በድንጋጤ እየተርበተበቱ መሐመድ ሰው ገደለው እያሉ ወደ ቤታቸው ወደ ሰፈር ሄደው ጮሁ። ያኔ የሰፈር ሰው ግር ብሎ መጣ። የሰፈር ሰው እስከሚመጣ ድረስ እነዚህ አመልያውን ጨርሰዋል፣ አጠናቀዋል ማለት ነው። ልክ ልጁ እዛው እንደተኛ እነሱ ሰው ግር ብሎ በሚመጣበት ጊዜ ትተው ሄዱ። ምን ነካ ምን አጋጠመ ሲል የሆኑ ሰዎች መጥተው እንደዚህ አደረጉኝ ሲሉ ደረታቸው የተቀደደው ይታወቃል፣ ግን ቁስሉ በቅጽበት ድኗል፣ ምንም ነገር የለም ማለት ነው። ህመምም አይሰማኝም አሉ። ያው እየደጋገፉ ወደ ቤት ይዘዋቸው ሄዱ ማለት ነው። ከዛ በኋላ ሴትየዋ ምን አጋጠመው ብላ ያቺ የተቀጠረ ሙግዚት ደነገጠችና ይሄ ልጅ አንድ ነገር ቢሆንና እናቱ ሳይ ቢሞትብኝ ብላ ወዲያውኑ አዝላ እየተርበተበተች ወደ መካ ከተማ ይዛቸው መጣች ማለት ነው። እና እንዲህ እንዲህ አይነት ነገር አጋጥሞታል ልጁ፣ አሁን ለጊዜው ደህና ነው፣ ምን እንደሚሆን አላውቅም ብላ ሪፖርት አደረገች። ቤተሰብም ተደናገጠ ለጊዜው።
ግን እሳቸው ምንም አይነት ህመም ያስከተለው መዘዝም የለም፣ በቀላሉ እንትን አሉ። ያ ነገር ምንድነው? የመጀመሪያዋ ጥቁር ደም የረጋች ደም የምትባለው ምቀኝነትና ጥላቻ ነበረች ማለት ነው። የዛ ማዕድን ነበረባት። እሷን አውጥተው በዛ ፈንታ ደግነትና ሩህሩህነት የምትባል ኑር ነገር እዛ ቦታ አስገቡላቸው ማለት ነው። ይህንን ያካትታል። ይሄ በሶሒህ የመጣ ሐዲስ ነው ማለት ነው። እና የመጀመሪያው በቀጥታ ይሄ ነገር ከመምጣቱም በፊት በተፈጥሯቸው ደረታቸውን አላህ ለኸይር ነገር ያሰፋውና ያዘጋጀው መሆኑን ነገራቸው። ኋላ ወህይ መውረድ ሲጀምር ግን ሚስጥሩን ተናገረ ማለት ነው፣ እንዴት እንዳዘጋጃቸው።